Website ስንሰራ በጣም ትናንሽ ነገሮችን ባለማስተዋል የተነሳ ብዙ ጊዜ የምንፈልገውን ነገር አናገኝም። የመጀመሪያው monetized አንሆንም። ሁለተኛ ደግሞ የኛ website በጣም ቀርፋፋ የሚባለው website ይሆናል ማለት ነው። Website ኡ monetized ሆኖ ብር እንዳያገኝ ከሚያደርጉ ዋነኛው ነገር ሁለት ነገሮች አሉ። አንደኛው የ domain name ኡ ነው። ሁለተኛ ደግሞ የ website ኡ speed ነው ማለት ነው። በዚህ ቪዲዮ እነዚህን ሁለቱን ነገሮች እንዴት አድርጋችሁ እንደምታቀርፉና በቀላሉ ለ monetization ሊሆን ይችላል፣ ለሰው ሊሆን ይችላል፣ ወይ ደግሞ ለራሳችሁ business website ኡ እንዴት አድርጋችሁ customize አድርጋችሁ ወይ ደግሞ fast እንደምታደርጉ እና በጣም የተሻለ performance እንዲኖረው የምታደርጉት በዚህ ቪዲዮ ነግራችኋለሁ፣ አሳያችኋለሁ ማለት ነው። ብዙ ጊዜ website ስንሰራ domain name የሚባል ነገር አለ። ያ domain name AdSense በጣም depend ያደርገዋል ወይ ደግሞ AdSense እናንተን website approve ለማድረግ domain name ኡን በደንብ ያያል፣ ይገመግማል፣ በደንብ check ያደርጋል። ሁለተኛ ደግሞ የእናንተ website speed በደንብ check ያደርጋል። ይሄ ደግሞ የእናንተ website ስትገዙ፣ domain name ኡን ስትገዙ መጀመሪያው በደንብ check ማድረግ አለባችሁ እና በጣም ቀላል 3 ደቂቃ 4 ደቂቃ የማይፈጀውን ስራ አጠቃላይ website ኡ ሰርተን ከጨረስን በኋላ እሱን ባለማስተካከል website ኡ completely ወይ በጣም ቀርፋፋ website ይሆናል ወይ ደግሞ በጣም ያስቸጋሪ የሚባል website ሆኖ monetized ም አይሆኑም፣ earn ም አናገኝም ማለት ነው። መጀመሪያው domain name ማለት ወይ ደግሞ ያ domain name ኡ የእናንተ website ስም ማለት ነው። .com ኡ የመጨረሻ ላይ domain name የሚባለው .com፣ .org፣ .et የሚባሉት አሉ እና እነሱ አጠቃላይ AdSense የሚፈልገው high level domain name የሚባሉትን ነው ማለት ነው። ስለዚህ high level domain name መግዛት አለባችሁ ማለት ነው፣ እናንተ website monetize ማድረግ የምትፈልጉ ከሆነ። እነዚህ high level domain name የሚባሉት አንደኛው .com፣ ሁለተኛ ደግሞ .org፣ ሶስተኛ ደግሞ .tech፣ አራተኛ ደግሞ .net፣ እንዲሁም ደግሞ .store እና .co የሚባሉት እነዚህ አጠቃላይ high level domain name ይባላሉ ማለት ነው። እነዚህ አጠቃላይ ሀገራችን ውስጥም የሚሰሩና ከ host provider ኦች የምታገኙት ናቸው። የጋራ ውስጥ ሊሆን ይችላል፣ ከሀሁ ሊሆን ይችላል፣ እንዲሁም ደግሞ ከኢትዮ ቴሌኮምም ማግኘት ትችላላችሁ ማለት ነው። በጣም በጣም important እና አስፈላጊ ነው ማለት ነው። ስለዚህ AdSense ላይ earn ማግኘት ወይ ደግሞ ብር መስራት የምትፈልጉ ከሆነ እነዚህም በደንብ በደንብ አስባችሁ መግዛት አለባችሁ ማለት ነው። ለምሳሌ የአንድ ሰው domain name ወይ ለምሳሌ ኢትዮ ቴሌኮም የሚያቀርበው ወይ ደግሞ የጋራ ስትገዙ ለምሳሌ ዳንኤል የሚባል ሰው domain name መግዛት ከፈለገ ከነዚህ አንዱ መርጦ መግዛት ይችላል ማለት ነው። ለምሳሌ ዳንኤል በሚለው መግዛት ከፈለገ daniel.com ወይ ደግሞ daniel.org ወይ ደግሞ daniel.tech ወይ ደግሞ daniel.net በማለት መግዛት ይችላል ማለት ነው። ለምሳሌ ብዙ ሰዎች የሚገዙ ኢትዮጵያ ውስጥ ለምሳሌ daniel.et የሚባል አለ ወይ ደግሞ ለምሳሌ ኢትዮ ቴሌኮም የሚጠቀሙት ሀገር ውስጥ ወይ ደግሞ የ country code የሚከፈቱ አሉ። ለምሳሌ .uk አለ፣ .us አለ፣ እንዲሁም ደግሞ .et አለ የኢትዮጵያ፣ እንዲሁም ደግሞ የኬንያ በ country code ም አለ። ነገር ግን እነሱ ብዙ ጊዜ ቶሎ monetize ሆኑም በጣም አስቸጋሪ የሚባሉት ናቸው ማለት ነው። እሱን ከምትገዙ በቀላሉ ቶሎ monetize ለመሆን የሚጠቅማችሁን ይሄንን ብትገዙ የተሻለ ነው ማለት ነው። ሁለተኛ ደግሞ የእናንተ website speed በጣም በጣም አስፈላጊ ነው። ይሄ speed የእናንተ website በጣም በትናንሽ connection ም ግዴታ መስራት አለበት። በ2G ም፣ በ3G ም፣ በ4G እንዲሁም በ5G ም ግዴታ መስራት አለበት። የትኛውም location ላይ ግዴታ መገኘት አለበት ማለት ነው። ይሄ የማይሆን ከሆነ አጠቃላይ የእናንተ website monetized አይሆኑም። አንድ ሁለተኛ ደግሞ ለምሳሌ የ store website ከፍታችሁ ከሆነ፣ እናንተ ኤሌክትሮኒክስ የምትሸጡ ከሆነ፣ ለዛ ደግሞ store ልክ እንደ አማዞን፣ እንደ አሊኤክስፕሬስ የሚመሳሰሉትን ለራሳችሁ የሚሆን ለምሳሌ ኢትዮጵያ ውስጥ እንዳሉ ልክ እንደ ዳሎል ገበያ የመሳሰሉት የምትከፍቱ ከሆነ ግዴታ ማለት ነው፣ ግዴታ 5 ሴኮንድ ውስጥ response ማድረግ አለበት ወይ ደግሞ search ያደረጋችሁት ነገር ማግኘት አለባችሁ ማለት ነው። ያ ደግሞ የእናንተ website speed በጣም maximum መሆን አለበት ማለት ነው። ስለዚህ ይሄ ግዴታ ያስፈልጋችኋል ማለት ነው። ስለዚህ ይሄንን ስታደርጉ ደግሞ መጀመሪያውኑ website ስትገዙ በደንብ በደንብ check ማድረግ አለባችሁ። የእናንተ website speed ኡን በደንብ ለመጨመር እና high speed እንዲኖር ለማድረግ CDN ነው የምትጠቀሙት። ይሄ CDN እንዴት ነው የምታገኙት እና የሚለው ደግሞ እንዲሁም ደግሞ domain name ስትገዙ CDN ኑን ግዴታ መጠቀም አለባችሁ ወይ ደግሞ CDN ያለውን domain name ወይ ደግሞ ፓኬጅ መግዛት አለባችሁ። ከሌለ ደግሞ ወይ ደግሞ መጀመሪያ ገዝታችሁ እዛ ውስጥ ፓኬጅ ውስጥ CDN የሚባል ነገር ከሌለ ደግሞ ከ service provider ኣችሁ ጋር contact በማድረግ እንዲጨመር ማድረግ ትችላላችሁ ማለት ነው። CDN እንዴት ነው፣ ምን አይነት የሚለው አሁን ላሳያችሁ። CDN ማለት abbreviation ነው። Content delivery network ማለት ነው። ይሄ እንዴት ነው የሚሰራው? ለምሳሌ የኔ server ወይ ደግሞ የኔ database server ወይ ደግሞ host ያለበት UK ከሆነ እና የሆነ client ከ UK የኔ server ወይ ደግሞ የኔ website access የሚያደርግ ከሆነ response time ኡ ወይ ደግሞ ከ server ኡ ወይ ደግሞ browser ኡ ላይ የሚያገኙ የ website የቶሎ ነው ማለት ነው፣ ወዲያው ነው የሚመጣለት ማለት ነው። ወይ ደግሞ የኔ server UK ነው ያለው፣ የሆነ ሰው ደግሞ ከ South Africa የኔን website access የሚያደርግ ከሆነ website ኡ በጣም ቀርፋፋና slow search እያደረገ ቀስ እያለ ይሄድለታል ማለት ነው። መሀል ምንም አይነት ሌላ ተጨማሪ server ስለማያገኝ ማለት ነው። ስለዚህ እዚህ ላይ CDN ምን ያደርግላችኋል? ሶስት ጥቅም ይሰጣችኋል ማለት ነው። የመጀመሪያው ምንድን ነው? የእናንተ website fast እንዲሆን ያደርጋል ማለት ነው። Fast ቶሎ እንዲመለስ ወይ ደግሞ ቶሎ response እንዲሰጥ ወይ ደግሞ የሆነ ሰው የሆነ ነገር ሲጠይቅ ቶሎ መልስ እንዲያገኝ ከእናንተ website product ሊሆን ይችላል፣ የሆነ ጽሁፍ ገብቶ ለማንበብ ሊሆን ይችላል። ብቻ ቶሎ እንዲያነብ ወይ ደግሞ የፈለገውን ነገር እንዲያገኝ ያደርጋል ማለት ነው። ሁለተኛ ጥቅሙ ደግሞ multi server ይሰጣችኋል ማለት ነው። Multi server ወይ ደግሞ virtual server ይሰጣል። ለምሳሌ ያ ማለት ምን ማለት ነው? የኔ server UK ካለ፣ የኔ server UK ካለ፣ ብዙ ጊዜ የጋራ host UK እና ጀርመኒ ነው ያለው። እና ለምሳሌ UK ካለ የኔ server፣ እኔ የሆነ ሰው ደግሞ ከኢትዮጵያ የኔ website ወይ ደግሞ zebigle.com ብሎ browser ላይ search ሲያደርግ ከኢትዮጵያ ነው አይደለ search የሚያደርገው። ከዛ CDN ምን ያደርግለታል? ሌላ virtual server ይሰራውና ያን virtual server ምን ያደርጋል? ኢትዮጵያ ውስጥ ወይ ደግሞ ለሱ ቅርብ ለሆነ ወይ ደግሞ ኢትዮጵያ አካባቢ ይሰጣል ማለት ነው። ያኔ ሰውየው connect የሚያደርገው ከዋና server ኡ ወይ ደግሞ UK ካለው ጋር server ጋር ሳይሆን ኢትዮጵያ ካለው server ጋር connect ያደርጋል። ይሄ ደግሞ በ virtual እራሱ ይሰራል ማለት ነው። የሆነ ሰው ደግሞ አሜሪካ ሆኖ ከ UK access ማድረግ ሲፈልግ CDN ምን ያደርጋል? Automatically ከአሜሪካ ወደ UK እንትን ሲያደርግ በጣም ረዥም ሰዓት ስለሚፈልግ፣ high የሆነ internet connection ስለሚፈልግ እና slow ስለሚሆን ምን ያደርጋል? Virtual server ይሰራውና automatically ምን ያደርጋል? እዛ ከ US አጠገብ ያለ ወይ ደግሞ US እሱ አጠገብ ወይ ደግሞ ከ user ኡ አጠገብ፣ ተጠቃሚ አጠገብ ያደርግለትና ከዛ automatically ያገኛል። ይሄ ደግሞ server ኡ ወይ ደግሞ የእናንተ website copy ያደርጋል ማለት ነው፣ server ኦቹ ላይ ማለት ነው። የምአ server ኦች አሉ፣ እዛ ላይ ምን ያደርጋል? ኮፒ ያደርጋና automatically ሰዎቹ አጠገብ ካለው ቶሎ access እንዲያደርጉ ያደርጋል። ያ ደግሞ multi server ይሰጣቸዋል ማለት ነው። ሶስተኛውና በጣም important ኡ የ CDN ጥቅሙ ደግሞ ምንድን ነው? DDoS attack እንትን ያደርግላቸዋል ወይ ደግሞ DDoS attack ወይ ደግሞ ብዙ ጊዜ የ DDoS attack ምንድነው? የ website attack ወይ ደግሞ hack ማድረግ ማለት ነው። እና ከነሱ ምን ያደርጋል? የእናንተ website ይጠብቃል ወይ ደግሞ protect ያደርግላችኋል ማለት ነው። ስለዚህ CDN በጣም ብዙ ጥቅሜታ ነው ያለው፣ በጣም ብዙ ጥቅም ነው ያለው። እና CDN መጠቀም ከፈለጋችሁ መጀመሪያ የእናንተ website ስትገዙ ከሌለ ከ service እንደነገርኳችሁ ከ host provider ጋር contact አድርጋችሁ እንዲጨመር ማድረግ ትችላላችሁ። ከሌለው ደግሞ መጀመሪያውኑ መግዛት ትችላላችሁ፣ ፓኬጅ ውስጥ ማለት ነው። በቀላሉ check ማድረግ ትችላላችሁ። ከሌለው፣ ካለው ደግሞ ያው ምን አይነት እንደሆነ ወደፊት ለምትገዙ ደግሞ ለምሳሌ ላሳያችሁ። So የእናንተ ፓኬጅ ውስጥ ወይ ደግሞ domain name ስትገዙ የጋራ host ሊሆን ይችላል፣ ከሀሁ ሊሆን ይችላል። ብቻ ካለው host provider ውስጥ ፓኬጅ ውስጥ CDN አለ ወይ የለም የሚለውን በደንብ check ማድረግ አለባችሁ። ካለ አለ፣ ከሌለው ደግሞ እናንተ መጀመሪያ ገዝታችሁ ከሆነ ከ service provider ኦቹ ጋር፣ ከ host provider ኦቹ ጋር contact አድርጋችሁ እንዲጨመር ማድረግ ትችላላችሁ። ወደፊት ለምትገዙ ደግሞ መጀመሪያ check ስታደርጉ ማድረግ አለባችሁ። Chrome ላይ ወይ ደግሞ የእናንተ የምትጠቀሙት ላይ ሄዳችሁ ምን ታደርጋላችሁ? የጋራ host ብላችሁ search ታደርጋላችሁ። ለምሳሌ እኔ የጋራ ስለምጠቀም ነው። ከዛ በኋላ እዚህ ጋር መጀመሪያ home page ኡ ላይ ትገባላችሁ። Home page ኡ ላይ ከገባችሁ በኋላ ወደ ታች እንደዚህ ወደ ታች scroll አድርጋችሁ check ማድረግ ትችላላችሁ። ለምሳሌ እዚች ጋር እነሱ የሚሰጡት ሌሎች እንትኖች አሉ። እዚህ ጋር ብዙ ፓኬጆች አሉ እና ምን ምን እንደሚያስጠቀሙ ለምሳሌ ከነዚህ መሀል እዚች ጋር include CDN integration የሚል ተጨምሮበታል። እዚህ ጋም ይኸው CDN አለው፣ እዚህ ጋም CDN አለው ማለት ነው። እነዚህ ፓኬጅ ውስጥ ማለት ነው። አያችሁት? ዋጋቸው 1780 ብር፣ 2580 ብር ምናምን የሚል አለና እዚህ ውስጥ CDN ተጨምሮበታል ማለት ነው።
ሀሁ የምትጠቀሙ ከሆነ ደግሞ ለምሳሌ ሀሁ Cloud ብላችሁ ነው search የምታደርጉት። ሀሁ Cloud ብላችሁ search ካረጋችሁ በኋላ ምን ታደርጋላችሁ? Result ኡ ሲመጣላችሁ የመጀመሪያው home page ኣችሁ ላይ ትገባላችሁ። Home page ኡ ላይ ከገባችሁ በኋላ ራሱ እንትኑን ያመጣላችኋል። ለምሳሌ እዚች ጋር ወደ ታች scroll አድርጋችሁ check ማድረግ ትችላላችሁ። ስታንዳርድ አለ፣ 3000 ብር ጀምሮ ነው የሚሰጡት፣ እስከ 5000 ብር አለ እና እዚህ ውስጥ ደግሞ CDN አለ። እንዲሁም ደግሞ አሁን ለምሳሌ የዚህ የሀሁ server ኦች እዚህ ጋር UK ነው አብዛኛው ያሉት። እዚህ ጋር ጀርመኒ፣ UK አለ እና እዚህ ጋር free CDN አለ። አያችሁት? CDN በነፃ ነው የሚሰጣችሁ ማለት ነው። አያችሁት? Free CDN፣ free CDN ይላል። ስለዚህ CDN most important ነው፣ ግዴታ ነው ማለት ነው። Website speed እንዲኖረው፣ protect የተደረገ እንዲሆን፣ የትኛውም አቅጣጫ ሰው access ሲያደርግ ቶሎ response እንዲያደርግ እና fast የሆነ website እንዲኖርና እንዲሁም ደግሞ AdSense ላይ ተቀባይነት እንዲያገኝና ቶሎ approve ለመደረግ፣ እንዲሁም ደግሞ ለራሳችሁ service ፈጣን የሆነ website እንዲኖራችሁ ከፈለጋችሁ ለሰውም ስትሰሩ ይህንን መጀመሪያ ግምት ውስጥ ማስገባት አለባችሁ ማለት ነው። ስለዚህ የዛሬ ቪዲዮ ይህን ይመስላል። ሌላ ጊዜ በሌላ ቪዲዮ እንገናኝ። እስከዛ ሰላም ቆዩልኝ። ቻናሉን subscribe ማድረግ እንዳትረሱ። ቪዲዮ ከተመቻችሁ ደግሞ like አድርጉ። ጥያቄ ካላችሁ፣ ሀሳብ ካላችሁ ደግሞ comment ላይ ጻፉልኝ።